ኢትዮጵያ ጠላቶቿ እንዳሏት የምትፈርስ ሳትሆን ህብርና ፍቅር መሰረት ባደረገ ታላቅ ሕዝብ የተገነባች፣ የኢትዮጵያዊነት ስሜት ደግሞ ከጥንት ከአባቶቻችን የወረስነው በደማችን ውስጥ የሰረጸ በመሆኑ የጠላቶቻችን ትንኮሳ፣ ግፍና ጭቆና ዛሬም እንደከዚህ ቀደሙ ለሀገራችን አንድነት ኃይል አድርገን እንጠቀምበታለን ብለዋል።
እኛ ኢትዮጵያውያን ደግሞ የታላቅ ሀገር ዜጎች በመሆናችን ይህንን ጥንት አባቶቻችን በደማችን ውስጥ፣ በሀሳባችን ውስጥ፣ በአንደበታችን ውስጥ የጨመሩትን ታላቅ ስሜት የምንገልጽበት እድል እንደገና ስለሰጠን እግዚአብሔር እናመሰግነዋለን፣ ፈጣሪያችን እናመሰግነዋለን።
ባለፉት በርካታ ዓመታት ኪነ ጥበብ ሀገር በችግር ውስጥ በነበረችበት ጊዜ ሁሉ ከህዝብ ጎን መቆሟ ይታወሳል። ለኢትዮጵያውያን ፈተና የሚያበረታቸው ቅመም ሆኖ አልፏል ያሉት ረዳት ፕሮፌሰር ነብዩ ባዬ ታዲያ ይህ ፈተና ለኪነ ጥበብም አስፈላጊ ሆኖ አልፏል ብለዋል።
ለኢትዮጵያውያን ፈተና እጅግ አስፈላጊ ቅመም ሆኖላቸው ኖሯል። በሕይወታቸው፣ በዘመናቸው። በፈተና ወቅት ለኢትዮጵያውያን ብቻ ሳይሆን ለጥበብ ሰዎችም ፈተና እጅግ አስፈላጊ ሆኖ ነው የኖረው። በዚች መድረክ ላይ ጋሽ ጥላሁን ኢትዮጵያ የሚለውን ስም አንስቶ አንብቷል። ያ እምባው ብዙ ኢትዮጵያውያን ዘንድ ደርሶ ሀገራቸውን በጊዜው በወቅቱ እንዲጠብቁና ለእኛ እንዲያስረክቡን ሆነዋል። ዛሬም እነዚህ ትንንሽ ልጆች በዚህ መድረክ ላይ ያነሱት ሰንደቅ፣ ከፍ አድርገው ያሳዩን ሰንደቅ እንደዚሁ ሀገራችን እንድንጠብቅ አደራ የሚሰጠን ነው።
የኪነ ጥበብ ባለሙያዎች በጋራ ያዘጋጁት መርሃ ግብር ላይ የተገኙት የኪነ ጥበብ ባለሙያዎች ለሀገር አንድነትና ሉዓላዊነት ከመከላከያ ሰራዊት እኩል የኪነ ጥበብ ባለሙያዎችም የበኩላቸውን አስተዋጽኦ ሊያበረክቱ ይገባቸዋል ብለዋል።
ወታደር ቤት ውስጥ እያለን ትልቁ ስራችን ሰራዊቱን የውጊያ ብቃቱን ከፍ እንዲል ሞራል መስጠት ነበር ስራቸው። አሁን ደግሞ ሰራዊት የሆነ ኪነ ጥበብ ሰው ብቻ አይደለም ያለው፣ የኪነ ጥበብ ሰው በሙሉ ከጫፍ እስከ ጫፍ ሞራሉ ተነሳስቷል።
በዚህ የነጻነት ትግል ውስጥ ከአድዋ ጀምረሽ ከዛም ቀደም ብሎ ሁሉም ሀገራቸውን ከውጭ ወራሪና ከውስጥ ባንዳ በሚከላከሉበት ሰዓት አገራዊ አንድነቱን የሚገነቡት በኪነ ጥበብ ነበረ። ያ ብቻ ሳይሆን የስነ ልቦና ከፍታውን ለሰራዊቱ፣ ለሚዋጋው፣ በክተት ለሚዋጋው ኃይል የሀገራዊ ስሜቱን እና የሞራል ግንባታውንም የሚያካሂዱት በሀገራዊ ፍቅር አንድነት ውስጥ ስለሆነ አጠቃላይ የሰራዊት ስነ ልቦና የምትገነቢው።
ኪነ ጥበብ ህብረተሰቡ በሀሰተኛ መረጃ እንዳይወናበድ፣ በሀሰተኛ ፕሮፓጋንዳ እንዳይሸበር ብሎም መቼም የትምና በምንም መልኩ የሀገር ፍቅሩን እንዲያስቀድም ለማድረግ ልንጠቀምበት ይገባናልም ብለዋል።
ኢትዮጵያዊ ስትሆኝ እኮ ኢትዮጵያዊ ሀሳቦች ምን እንደሆኑ ይገቡሻል። ስለዚህ አሁን ሰው ነቅቷል፣ አውቋል፣ በደንብ አውቋል። በትንሹም ቢሆን ኢትዮጵያን ሊያፈርሱ የሚችሉት ቃላቶች ምን እንደሆኑ ለኛ ቀላል ናቸው። እነዚህን ማወቅ ነው።
በአንድነት ከመንግስት የሚጠበቀውን መንግስት፣ ከጥበብ የሚጠበቀውን አርቲስት፣ ከጋዜጠኛ የሚጠበቀውን ጋዜጠኛ፣ እያንዳንዱ ለሀገሩ ደህንነት ሆኖ ይችን ሀገር መጠበቅ ግዴታው ነው።
ኢትዮጵያን ለማዳን እዘምታለሁ የትም መቼም በምንም በሚል መሪ ቃል ከዚህ ቀደም በመከላከያ ሚኒስቴር አዘጋጅነት በመኮንኖች ክበብ ውይይት የተደረገ ሲሆን ሁለተኛው መርሃ ግብር በኦሮሞ ባህል ማዕከል በተለያዩ ዝግጅቶች መከናወኑ ይታወሳል።